ብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ትላንት እንደነገርኳችሁ እንግዲህ አዲስ ቪዲዮ ምሰራላችሁ በምንድን ነው? በመሬት ዙሪያ ነው። እንግዲህ በጣም የብዙዎቻችሁ ጥያቄና የብዙዎቻችሁ ፍላጎት ያው ሁላችንም እንግዲህ ቤት ቢኖረን ደስ ይለናል። ምክንያቱም መሰረታዊ ነገር ነው ቤት ማለት ወሳኝ አስፈላጊ ነገር ሆኖ ሳለ ብዙውን ጊዜ እንግዲህ ቤት ለመስራት ከሀገር እንወጣለን፣ ሳይሳካልን ሳንገዛ ወይ ሳንሰራ እንመለሳለን ማለት ነው። እና ያው ሰሞኑን በሰራሁት ባለፈው በሰራሁት ቪዲዮ ብዙዎቻችሁ ከአዲስ አበባ ውጪ እስከ ስንት ይገኛል ብላችሁ እየጠየቃችሁ ነበራችሁ። እንግዲህ በጣም ብዙ ሰዎች ዛሬ እንግዲህ ሻሸመኔ ላይ ባዶ መሬት እንዲሁም ቤት ያለባቸው እስከ ስንት ይገኛል የምለውን ይዤላችሁ መጥቻለሁ። ቪዲዮን ከወደዳችሁ እስከ መጨረሻ አይታችሁ like፣ share አድርጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን ጥያቄም ካላችሁ በ comment ላይ ማስቀመጥ ትችላላችሁ ማለት ነው። እና ውዶቼ ያው አዲስ አበባ ላይ ቤት ገዝቻለሁ ብዬ አንድ ቪዲዮ ነው የሰራሁት። ምን ላይ ደረሰ ቤቱ እየተሰራ ነው ምናምን የምለውን ያው እኔ አሁን ለጊዜው ሻሸመኔ ነኝ ያለው። ሻሸመኔ አንዳንድ ማስተካከላቸው ስራዎች አሉ። እኔም የራሴን ህይወት መኖር አለብኝ፣ የራሴን ስራ መያዝ አለብኝ። አዲስ አበባ ላይ ያው ስራ ለመስራት ሞክሬ ነበረ፣ ሱቆችን አይቼ ነበረ። ምክንያቱም እኔ ካሰብኳቸው ወይ ደግሞ ከያዝኩት ገንዘብ በላይ ስለነበረ ያለኝ አማራጭ እዚህ ቀስ ብዬ አድጌ ወደ ተሻለበት ሄዳለሁ ብዬ ስላሰብኩኝ ስራዬን እንግዲህ ሻሸመኔ ላይ ጀምሬያለሁ ማለት ነው። ቤት ውስጥ ምን ይሆናል የምለውን እንግዲህ ቤቱን ከጨረስኩኝ ሙሉ ግቢ እንግዲህ እሱን በሂደት አሳያችኋለሁ ማለት ነው፣ ምን እንዳሰብኩበት። ለጊዜው ግን እየተሰራ ነው። ቀለሞች ምናምን ምናምን የሚያስፈልገውን ሁሉ ነገር እየጨረስኩ ነው። በተጨማሪ ደግሞ ሻሸመኔ ላይ በነገራችን ላይ በጣም ቤት ርካሽ ነው። ስራ መስራት ይቻላል ማለት ማንኛውንም ስራ ብትሰሩ ውጤታማ ነው የምትሆኑት። ገና ያልተበላ ስራዎች አሉ ማለት ሰዎች ያልሰሯቸው ስራዎች በጣም ስላሉ ምንም ነገር ብትሰሩ ውጤታማ ትሆናላችሁ። አዲስ አበባ ላይ ግን ሰዎች እየሰሩ ነው የሚተዳደሩት። ሻሸመኔ እየተቀመጡ ነው እያልኩ አይደለም፣ ግን የመስራት አቅማቸው ወይ ደግሞ ስራዎች ብዙም አይደሉም እና የሚሰራበት ቦታ የማይሰሩ ስራዎች አሉ። አዲስ አበባ ላይ ግን የማይሰራ ቦታ ላይ ሰዎች ስራ ሲሰሩ ስለማይ ነው እና እኔም አሁን ቀስ ብዬ እዚህ አድጌ ወደ አዲስ አበባ መለሳለሁ ምኑን ስላሰብኩ ነው። ስለ ሁሉም ነገር ምን ልላችሁ ፈልጌ ነው፣ በትንሽ ብር አዲስ ሻሸመኔ ላይ መሬት ማግኘት ትችላላችሁ። ትንሽ ብር ስላችሁ ለምሳሌ ባዶ መሬት ከ200 ሺህ አንስቶ እስከ 300 ሺህ ብር ታገኛላችሁ። 200 ካሬ ሜትር ያለው መንገድ ይወጣለት ምናምን ምናምን። እንግዲህ ቪዲዮ ቀርጫለሁ። ለጓደኛዬ የሆነ ቤት ገዝተናል፣ አላለቀም። እንግዲህ እሱንም ማሳያችኋለሁ። ሌላኛው ቤት ያለበት ከ400 ሺህ አንስቶ እስከ 600 ሺህ ብር የጨረቃ ቤቶች ነገር ግን በጣም አስተማማኝ የሆኑት። አስተማማኝ በምን ሆኖ ልትሉኝ ትችላላችሁ። ለምሳሌ ካርታና ፕላን በዚህ በኩል ያለ ቤት አግኝቶ በዚህ ያለ ቤት አግኝቶ መሀል ላይ የእናንተ ካርታና ፕላን ላይኖረው ይችላል። ከምን አንጻር? ከአቅም አንጻር ማለት ነው። ሰው ውሃና ማብራት ካለው ካርታና ፕላን ለማውጣት ምንም አይከብድም፣ በጣም ቀላል ነው። ለዛ አሳሳቢ አሁን ብዙውን ጊዜ የጨረቃ ቤቶች ስባል ምንድነው እንፈራለን፣ ነገ የኛ አይደለም ምናምን በጣም ብዙ ነገር ነው የምናስበው። አይደለም፣ ሰው አሁን እየነቃ ነው። የጨረቃ ቤቶች ይገዛሉ፣ በደንብ ያሳጥራሉ። ከዛ በኋላ እንግዲህ ይሰሩበታሉ ማለት ነው። እና እስኪ እኔ ቪዲዮ ቀርጬላችኋለሁ ስለ ቤቱ፣ እሱን ቪዲዮ አስገባላችኋለሁ። እስከ መጨረሻ አብራችሁ። እሺ ይሄኛው አሁን የማሳያችሁ እንግዲህ ወደ ወንዶ ማዞሪያ ይባላል። እንግዲህ ሻሸመኔ ላይ የምታውቁ ልጆች ካላችሁ 200 ካሬ ሜትር ነው። ትንሽ ቤት አለችበት። ቤቷ ያው 30 ቆርቆሮ ምናምን ትሆናለች እና በዚህ በኩልም ካርታና ፕላን አለው። በዚህ በኩልም በሁለቱም አቅጣጫ ያሉ ቤቶች ካርታና ፕላን ያላቸው ሲሆኑ ይሄኛው ግን ገና ያው ብዙ ስራ ይፈልጋል። ስለ ሁሉም ነገር እስከ 400 ሺህ ነው እንግዲህ የተባልኩት ማለት ነው። እንዳያችሁት ይሄኛው ግቢ ታጥሯል። እሱ ያው ካርታና ፕላን እንዳለው ውሃ፣ ማብራት፣ ሁሉ ነገር እንዳለው ነው የተነገረኝ። ይሄ ነው እንግዲህ የሚሸጥ ማለት ነው። ሌላኛው ነገር እንግዲህ ይሄኛው እዚህ ጋር ማሳያችሁ ይሄ እንግዲህ 200 ካሬ ሜትር ነው። ቤቱ እንግዲህ በጣም ማለት መፍረስም አለበት። እኛ የምንፈልገው መሬቱን ነው። ነገር ግን መሬት ስትገዙ ቢያንስ ትንሽ ቤት ሊኖርበት ይገባል ማለት ነው። ሰፈሩ ይሄ ነው። አስፓልት እንግዲህ ቅርብ ነው። እዚህ ጋር አሁን ይሄ አስፓልት ነው ትልቁ ወደ ወንዶ የሚወስድ አስፓልት ማለት ነው። መንገድ ላይ ነው ማለት ነው። እና ይሄን ይመስላል። ውሃ ማብራት ደርሷል። ባዶ መሬቶች ደግሞ ያው እስከ 200 ካሬ 200 ሺህ እንደዚህ ነው የሚገኙት።
ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ እንግዲህ የዛሬ ቪዲዮ ይሄን ይመስላል። ቪዲዮዬን እንግዲህ ስታዩ ማንኛውንም ጥያቄ መጠየቅ ትችላላችሁ ማለት ነው። ምክንያቱም ያው እመልስላችኋለሁ የቻልኩትን። ትላንት comment ላይ ስልኬን አስቀምጬላችኋለሁ። ምንድነው ሌላ ሀገር የምትኖሩ እህቶች የተለያዩ እቃዎች፣ ልብሶች ምናምን ሊሆን ይችላል ለእናንተ ማድረስ እችላለሁ ማለት ነው። በፖስታ ቤት በስነስርዓት ለእናንተ ማድረስ እችላለሁ። እንዲሁም ደግሞ ተጨማሪ ቢዝነስ መስራት እፈልጋለሁ። ምንድን ነው የምለውን እንግዲህ እና ወደ እናንተ እቃውን ማድረስ እችላለሁ ማለት ነው። ስልኬን ያው comment ላይ አስቀምጬላችኋለሁ። ከዛ ወስዳችሁ ደውላችሁ ቤተሰቦቻችሁን surprise ማድረግ ከፈለጋችሁ፣ እንዲሁም ደግሞ የተለያየ እቃዎች፣ ልብሶች፣ በርበሬ፣ ሽሮ እንድመጣላችሁ ከፈለጋችሁ እንግዲህ አለውኝ፣ የቻልኩትን ያክል እሞክራለሁ፣ እሰራለሁ እግዚአብሔር ከረዳኝ። እናንተም ደግሞ በርቱ። ቤት ምናምን መግዛት ከፈለጋችሁ ሻሸመኔ ላይ ማለት ከሰዎች ጋር እናንተ ማገናኘት እችላለሁ። የግድ ደግሞ ለእናንተም ሰው ሊኖራችሁ ይገባል። ሰው ስላችሁ ቤተሰብ ግዴታ ያስፈልጋል ማለት ነው። በአሁን ጊዜ ነገሮች ከባድ ስለሆኑ እግዚአብሔር ይመስገን ሀገራችን ሰላም እየሆነች ነው። ያው ሻሸመኔ ላይ ጸጥ ያለ ነው። ሁሉም ይሰራል፣ ይወጣሉ፣ ይገባሉ። እንግዲህ እንደዚሁ ፈጣሪ ሰላሙን ያድርግልን፣ ሰላሙን ያብዛልን እላለሁ። የዛሬ ቪዲዮዬን እንግዲህ ወዳችሁና ፈቅዳችሁ ስለምታዩ አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካም ቆይታ። Bye bye።